በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በኃያሉና በገናናው በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። ሳይገባን እንዲገባን አድርጎ በጠብቆቱ ጠብቆ በመግቦቱ መግቦ ከዕድሜያችን ላይ ይችን ደቂቃና ይችን ሰዓት ሰጥቶ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ በፈጠረው አንደበትም ሁሉ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። የተወደዳችሁ የክርስቶስ ቤተሰቦች እንኳን ለትንሣኤው በዓል በሰላም አደረሳችሁ አደረሰን። ዛሬ እግዚአብሔር እንደወደደ መድኃኔዓለም እንደፈቀደ መጠን የማቀርብላችሁ በዚህ በማለዳ መያዝ የክፉ መናፍስት ድርጊት ቅጽ 2 አባታችን መልአከ መንክራት ግርማ ወንድሙ በጻፉልን የእርግማን ዘር ምልክቶችን በማንሳት እሱ ላይ በተከታታይ ክፍል ማቀርብላችሁ ይሆናል ማለት ነው። እናንተም በአግባቡ እየተከታተላችሁ በሕይወታችን ላይ ሕይወታችን እንዳይሳካ ከፍ እንዳንል ሕይወታችን ቀና እንዳይል ያሰብነው ያለምነው ያቀድነው እንዳይሳካ በሕይወታችን ውስጥ ማሰሪያ ሆኖ የተቀመጠውን የርኩሳን መናፍስት ሴራ በማወቅና እግዚአብሔርን ኃይል ክንድ በማድረግ በአምልኮ በስግደት በጾም በጸሎት በመዋጋት ሕይወታችንን ከእግዚአብሔር ጋር አንድ አድርገን የምንታገልበትን መንገድ እናያለን ማለት ነው። ስለዚህ እናንተም ይህንን ለሌላ ለወንድሞቻችን፣ ለሴቶች፣ ለእህቶቻችን share በማድረግ እንድትከታተሉ አደራ እያልን ወደሚከተለው እንሄዳለን ማለት ነው። የእርግማን ዘር ምልክቶች። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝሁህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙህማል። በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ። እንቅብህና ቡቃያህ እርጉም ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። እኔን ስለ ተውኸኝ ስለ ስራህም ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። ዘዳግም ምዕራፍ 28 ከቁጥር 15 እስከ ቁጥር 20። የእርግማን መንፈስ። እርግማን እግዚአብሔር ለሰው የሰጠው ጸጋ በረከትና ሞገስን ያሳጣል። ከክፉ መናፍስት አሰራር መንገዶች መካከል አንዱና ዋናው ነው። ከዘር ወደ ዘር እየተሸጋገረና እየተላለፈ አራትና አምስት ከዚያም በላይ ዘመንና ትውልድን ውስጥ እየተንሰራፋ ያላወቁትንና የማያውቁትን ሁሉ ቂመኛ አድርጎ እየተወራረሰ የሚያጠቃ መንፈስ ነው። ብዙ ጊዜ በቤተሰባችንና በማህበረሰባችን ውስጥ የሚገለጹ እርግማኖች የጊዜያዊ ብስጭትና ንዴት መገለጫ የሚመስሉ፣ ይሁን እንጂ ዋናው መሰረታቸው ከዘር ወደ ዘር በመውረድ በውስጣችን ተደብቀው የሚገኙ የመናፍስቱ ምልክቶች ናቸው። ለምሳሌ በብዙ ቤተሰብ ውስጥ ወላጆች በልጆቻቸው፣ ሰዎች በጎረቤቶቻቸው፣ በጓደኞቻቸውና በስራ ባልደረቦቻቸው ወዘተ ሲበሳጩ ይጥረጋችሁ፣ ይድፋችሁ፣ ደምሽን ያፍሰው፣ ያንቺን ነገር ያሳየኝ፣ ባጭር ያስቀርህ፣ ወልደህ አትሳም፣ ለመኪና ዕዳ ይዳርግሽ፣ ጥቁር ውሻ ውለጂ፣ የወለድከው ዘር አይባረክ፣ ወልደህ እየው፣ እንጀራ አይውጣልህ፣ መንገድህን ይዝጋው፣ ብን ያርግህ፣ ድራሽህን ያጥፋው፣ ቀባሪ ያሳጣህ፣ ሞትሽን የገበያ ቀን ያድርገው፣ ሰይጣኖች፣ የሰይጣን ቁራጮች ወዘተ እየተባሉ የሚዥጎደጎዱ የእርግማን መዓቶች ከዘር ዘር እየተላለፉ የመጡ የእርግማን መናፍስት ምልክቶች በውስጣችን ስር ሰደው መኖራቸው ነው። ዲያብሎስ ሰዎች የእርግማን መንፈስ ሰለባዎች ሆነው እንዲቀሩ ሁኔታዎችን በማመቻቸት ሟርትና ስድቡን ግብሩና ምሱ በማድረግ መንፈሱ በተጠራበት ሰው ላይ ሄዶ በማረፍ እርግማኑን ተግባራዊ ያደርጋል። ለምሳሌ አንድ ሰው ለመኪና ዕዳ ያድርግህ ተብሎ ከተረገመ ወይም መንፈሱ ከተጠራበት ዲያብሎስ ሰውየውን የመኪና አደጋ ሰለባ ያደርገዋል። ባለፉት ትምህርቶች እንደተማርነው ዲያብሎስ የተጠቆመበትን የእርግማን ቃል ሟርቶችን በሙሉ ተከታትሎ ተግባራዊ ያደርጋል። ሁለተኛ፣ የእርግማኖች መንፈስ ጉዳቶች። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። ዘዳግም ምዕራፍ 28 ቁጥር 19። የእርግማኖች መንፈስ በግለሰብም ሆነ በማህበረሰብ ደረጃ የሚከተሉትን ጉዳቶች ያስከትላል። አንደኛ፣ መልካም እድልንና እድገትን ያበላሻል፣ ያሰናክላል፣ ያቋርጣል። ጸጋን፣ ተቀባይነትን፣ ተወዳጅነትን፣ ክብርን ያሳጣል። ሁለተኛ፣ ሞገስን ያርቃል፣ እንዲለይም ያደርጋል። ሶስተኛ፣ የእግዚአብሔርን መንፈሳዊ ኃይል ከሰዎች በማራቅ ከትክክለኛው የአምልኮት ምሪት ያቋርጣል። አራተኛ፣ የሽማግሌዎችን አስተሳሰብ በማዛባት፣ በማሳት፣ በመቀየር እግዚአብሔርን የሚመስሉና ትውልዱን የሚመርቁ፣ የተጣላን የሚያስታርቁ አባቶች ከመሆን ይልቅ ነገር ቀስቃሾች፣ ቁጣን የሚያባብሱ፣ የሚያጋግሉ ነገረኞች እንዲሆኑና የእነርሱንና የሚኖሩበትን ማህበረሰብ መንፈሳዊ የጉዞ አድማሶችና የሕይወት ትልሞችን ሁሉ በማዛነፍና በማጨንገፍ ስር እየሰደደ የመጣውን የጣዖት አምልኮት የሚያንሰራፉና የሚያበረታቱ ረጋሚዎች እንዲሆኑ ያደርጋቸዋል። ዲያብሎስ የሰው ልጆችን ለማጥቃት፣ ኑሯቸውንና ጤናቸውን ለማበላሸት በተለያየ መንገድና ስልት ይጠጋል። ከእነዚህ መካከልም መጀመሪያ በእንቅስቃሴህ ላይ ትኩረት በመስጠት በትክክለኛ ቁመናህም በመርሃ ግብርህም ላይ ያደባል። እሱን የሚደግፈውን እርሱን የሚፈልገውን ሀሳብ በሕይወት ውስጥ ካገኘ ስፍራውን ያደላድላል። አግዘን እርዳን ብለን ወደ እርሱ ስንሄድ ደግሞ የበለጠ ተደላድሎ አመቺ ሁኔታ ተፈጥሮለት ውስጥህ ጋር ይገባል። ስራውንና ግብሩን የሚያከናውንለት ዋና መሳሪያው ሰው በመሆኑ በማረጋገጥ ማናቸውንም ጥረት ያደርጋል፣ ይጠጋል። ሰው የተንኮሉ የአመፃውና የክፋቱ መገለጫ እንዲሆን ራሱን የሰውን ሰውን መቆጣጠሩ ትልቅ ኃይል ይሆነዋል። ሶስተኛ፣ የእርግማን መንፈሶች አይነትና በትውልድ ላይ የሚያደርሱት ጉዳት። ዓይኖችህን ከሚያዩት የተነሳ እብድ ትሆናለህ። ዘዳግም ምዕራፍ 28 ቁጥር 34። እርግማን በትውልድ ሕይወት ውስጥ ጉስቁልናን፣ ረሃብን፣ ቸነፈርን፣ ጦርነትን፣ ስደትን ወዘተ ሟርትን የሚያነግስና ለዲያብሎስ አሰራር አመቺ ሁኔታን የሚፈጥርና የሚያግዝ የመንፈስ ጉዳት ነው። የእርግማን መንፈሶች አይነቶች፦ አንደኛ፣ የታሪክ እርግማን፣ ሁለተኛ፣ የፍልስፍናና የርዕዮተ ዓለም እርግማን፣ ሶስተኛ፣ የጣዖት እርግማን፣ አራተኛ፣ የሟርት እርግማን፣ አምስተኛ፣ የእምነት ማጣት እርግማን፣ ስድስተኛ፣ የዘር እርግማን፣ ሰባተኛ፣ የግፍ እርግማን ናቸው። ዛሬ የራሳችንን ሕይወትና መንገድ መለስ ብለን ብንመለከት እግዚአብሔር የለም ብለን ባመጣነው እርግማን በግልጽና በስውር የክፉ መንፈሶች የግፍና የጭካኔ ግብር ከባህሪያችን መበላሸት ጋር ተዋህዶ ባዶ አድርጎናል። ነባር ታሪካችንን በጥላቻ በሽታ በመመረዝ፣ በክህደት፣ በፍልስፍና መመራት፣ በባዕድ ርዕዮተ ስር መጠለል ያስከተለው ውድቀት፣ ጦርነት ካወደመው ትውልድ ክፉ ስነ ልቦና ጋር ተያይዞ የመዝቀት እርግማን ባልተጠበቀ ሁኔታ ጣራ ነክቷል። በዚህም እርግማን የተነሳ ጽድቅ፣ እውነት፣ ሰላም፣ ሞገስና በረከት ሙሉ በሙሉ ከውስጣችን ጠፍቷል። እኔን ስለተውኸኝ፣ ስለ ስራህም ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። ዘዳግም ምዕራፍ 28 ቁጥር 20። በሌላ በኩል የእግዚአብሔር አምላክ ሰማያዊ ክብሩ ሲቆም፣ ከሰው ልጆች ሲርቅ፣ ጸጋውና መለኮታዊ ምስጢሩ ሲቋረጥ የሚተካው እርግማን ነው። በረከት ከሰው ሲርቅ፣ ጤናማ የሰዎች ግንኙነትና ፍቅር ሲደፈርስ፣ ሲበላሽና ሲመክን፣ እንደ ባዘንና እንደ ተንከራተትን ዘመኑን ከጨረስነው የእርግማኑ ምቀኛ መንፈስ በውስጣችን የተደበቀ መሆኑን የምናውቅበት መንፈሳዊ ክህሎት የጎደለን መሆኑን እንገነዘባለን። አንዳንድ እናቶች የዛር መንፈስ በኩል መርቀው እርግማን የሆነባቸው እንዲሁም በዛር መንፈስ ድጋፍ ተራግመው ለትውልዱ ያተረፉት መከራ ቀላል አይደለም። ያሳድግህ ቢሉ እድገቱ ይቋረጣል። በረከት ይስጥህ ካሉ ድህነቱ ይጨምራል። ምክንያቱም የሚመርቁት በዛር በኩል ስለሆነ ነው። አንዳንድ ሰዎች እናቴ መርቃኝ ነበረ፣ ውጤቱ ግን እርግማን ሆነብኝ ይላሉ። ጉዳዩ ግን እናት ውስጥ ያለው እርኩስ መንፈስ ምቀኛ ስለሆነ የእናትየውንም ምርቃት በተቃራኒው እርግማን ያደርገዋል። ለምልም ስትል መንፈሱ ያደርቀዋል፣ እደግ ስትል ያጨነግፈዋል። የሕይወት ዘመንህ እግዚአብሔር አምላክ ይከተልህ የምትልም ከሆነ ደግሞ መንፈሱ እኔ እከተለዋለሁ እያለ አይነ ጥላ ይሆንበታል። ስለዚህ ክፉ መንፈስ በሰዎች ላይ ተግባሩን እንዳያከናውን ለማድረግ የሚያስችሉ መንገዶች በጸሎት፣ በአምልኮት፣ በስግደት፣ በቅዱስ ቁርባን፣ በቅንነት፣ አስራት በኩራት በማውጣት በአጠቃላይ በእግዚአብሔር መንፈስ ሕግ ከኖሩ ምርቃታቸው እርግማን አይሆንም፣ እርግማናቸውም ምርቃት አይሆንም። ምክንያቱም ከላይ የተጠቀሱት ሁሉ በእግዚአብሔር አምላክ በጥበቃው በምሕረቱና በቸርነቱ በክብሩ የሚያቆሙን ስለሆኑ ነው። እርግማን በረከት አያመጣም። ፍዳና መከራ አስከትሎ የሚመጣ መዘዝ ነው። ባለፈው በአብዮቱ ዘመን ይውደም ይውደም ያልናቸው ሳይጠፉ የእኛ ፍልስፍናና ርዕዮተ ዓለም ወድሞ እርግማናችን ነጥሮ በመመለስ እኛኑ መጥቶ በመጣል ከስር ቁጭ አልን፣ ከስረን ቁጭ አልን። ስለሆነም ሽንፈትና ውድቀት በእርግማን በኩል እንደሚመጣ መገንዘብ ያስፈልጋል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። ዘዳግም 28 ቁጥር 18። ይህ የእርግማን መንፈስ ዘመን ሳይሽረው በትውልድ ውስጥ እያለፈና እየተወራረሰ ቁራኛ ቁራኛ በመሆን ቤተሰብና ዘር እየሆነ የጠላትነት ምስጢሩ ሳይታወቅ የቤተሰብ አባላትን የሚጨርስ የሚያራቁትና እንደባዘኑ ኖረው እንደባዘኑ እንዲያልፉ የሚያደርግ ምቀኛ መንፈስ ነው። ብዙ ሰዎች እድሌ ጠማማ ነው፣ እድል የለኝም ይላሉ።
ችግሩ ግን የማይታይ የመንፈስ ጠላት ውስጣቸው ቁጭ ብሎ ስራውን እየሰራ ለመሆኑ ግንዛቤውም ሆነ መረጃው ስለሌላቸው ዕድላቸው ተወላግዶ ሕይወታቸውና ዘመናቸው መንምኖ መከራንና ስቃይን ከዘር ወደ ዘር እያወረሱ ኖረው ያለፉ ጥቂቶች አይደሉም። ክፉ መንፈስ ተተኪው ትውልድ ለመንፈሳዊ ሕይወት ጸጋና ሞገስ እንዳይበቃ እውነትና ቁም ነገር አሳጥቶ ለአባቶቹ ጸጋና በረከት የታደለ እንዳይሆን ያደርጋል። ይህንን ሁኔታ ከሕይወታችን አንጻር ስናየው ዛሬ በከፍተኛ ደረጃ ዲያብሎስ ተሳክቶለት ግቡን የመታ ይመስላል። በብዙ መንገድ የእርግማን መንፈስ አለብን። ለዚህ ሁሉ ጉዳት ኃላፊ የሆነው ይህ መንፈስ የሚጠራው ደግሞ ከባህር፣ ከውቅያኖስ፣ ከወንዝ ዳር ነው። የእግዚአብሔር ቃል እንዲህ ይላል፣ በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩን ፊት ሁሉ ሸፈነ። ኦሪት ዘኍልቍ ምዕራፍ 22 ቁጥር 5። ፋቱራ ማለት የወንዝ ዳር ጥንቆላ ማለት ነው። ጠላት እግዚአብሔር በሰጠህ በአንተ ሞገስ ይሰጋል። የጌታ መንፈስ ከፊትህ ሲቀድም ቀጣዩ የሕይወትህ ጉዞ በጠላቶችህ ላይ ግርማ ሞገስ እየሰጠ የእግዚአብሔር መንፈስ ይመራሃል። የአንተ ድርሻ አቅምና ጉልበት ፈጣሪህ መሆኑን ማመንና ማምለክ ብቻ ነው። ከዚህ በኋላ የምትሰማው ከጠላቶችህ ይህንን ነው። እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሁሉ ሸፈነ። ክፉ ሰዎች በወንዝ ዳር መንፈስ ድጋፍ የጠላቴን ዕድል፣ ሀብት፣ ዕድሜንና በረከት አጥፋልኝ በማለት ያሟርታሉ። ክፉ መንፈሶችን ይጠይቃሉ። ወንዝ ዳር ላይ ሆነው በፈርስና በደም ይታጠባሉ። ከወንዝ ዳር ከተጠራው መንፈስ ጋር ይቆራኛሉ። ከዚህ አይነት ቤተሰብ የሚወለዱ ሁሉ የወንዝ ዳር መንፈስ ልጆች በመሆን የእርግማኑ አዚም ይቆራኛቸዋል። ዛሬ በአገራችን ብዙ ሰዎች የሟርቱንና የእርግማኑን መንፈስ ተከትለው ወደ ወንዝ ዳር፣ ወደ ጠንቋዩ፣ ወደ መተተኛው፣ አስማተኛው ይሄዳሉ። አዚም የሚሆነውንም የሚያደርገውን የእርግማን መንፈስ ዋና መሰረቱ ወንዝ ዳር ወይም ከወንዝ አፋፍ ላይ ነው። እግዚአብሔር ካንተ ጋር ካለ የጠላቶችህ መንፈስ ራሳቸውን በማስደንገጥና በማስፈራራት ልቦናቸው እንዲቀልጥና የሕሊናና የአእምሮ እረፍት እንዲያጡ የእግዚአብሔር ኃይል ያጠቃቸዋል። መንፈሳቸውም መልሶ ለራሳቸው ተዋጊ አዚም በመሆን እንዲጎዳቸው ያደርጋል። አንተ ከእግዚአብሔር ጋር ካልሆንህ ግን በጠላቶች ላይ ያለው ርኩስ መንፈስ ለአንተ አዚም ሆኖ በመንፈሱና በሰው እጅ ላይ ትወድቃለህ። በእርግማን መንፈስ ውስጥ የወደቁ ሁሉ ኑሯቸውን፣ ሕይወታቸውንና ራሳቸውን አላገኙም። የእግዚአብሔር መንፈስና ኃይል ግን በእርሱ የታመኑትንና እርሱን የሚያመልኩትን የእርግማንና የአዙሪት መንፈስ ሰለባ እንዳይሆኑ ይታደጋል። ዓይናቸውን ይከፍታል። የእግዚአብሔር ኃይል የሟርቱንና የመተቱን ጎራ ያፈርሳል። ኃያሉን ተዋጊውን፣ ፈራጁንም፣ ነቢዩንም፣ ሟርተኛውንም፣ ሽማግሌውንም፣ የአምሳ አለቃውንም፣ ከበርቴውንም፣ አማካሪውንም፣ ብልሁንም፣ ሰራተኛ አስማት አዋቂውንም ይነቅላል። ኢሳይያስ ምዕራፍ 3 ቁጥር 2። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእርግማን መንፈስ በሕይወታችን ላይ የሚያስከትለውን ጉዳት አባታችን መላከ መንክራት በደንብ ዝርዝር አድርገው ጽፈውልናል። በእውነት ዛሬ ሕይወታችንን፣ ዘመናችንን፣ ጊዜያችንን፣ እድላችንን፣ መውጫችንን፣ መግቢያችንን ሁሉ ዘግቶ የያዘብን ይህ መንፈስ ሳይታሰብ ሳናውቀው ሕይወታችን በከንቱ እንድናልፍ፣ ባዛኝ እንድንሆን፣ በሕይወታችን ባካኝ እንድንሆን፣ ዘርተን እንዳናበቅል፣ ነግደን እንዳናተርፍ ያደረገን አስሮ የያዘን ይህ መንፈስ ነው። በእውነት ወገኖቼ ልንነቃበት ይገባል። ይህንን መጽሐፍ በተከታታይ እግዚአብሔር እንደፈቀደ መጠን አቀርብላችኋለሁ ማለት ነው። በሚቀጥለው ደግሞ የእርግማን መንፈስና የሞዓብ ምድር በሚል በደንብ አድርጌ አቀርብላችኋለሁ ማለት ነው። ይህንን page ያድግ ዘንድ share አድርጉልኝ፣ like አድርጉልኝ። ሁላችሁም subscribe ታደርጉ ዘንድ እጠይቃችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቀን ይሁንልን። አሜን።